በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ በማለት በአንድ አምላክ በማመን ከብዙ በጥቂቱ ከረጅሙ ባጭሩ የቅዱስ ያሬድን ታሪክ እንናገራለን። ዋይ ዜማ።
ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ።
አሸናፊ እግዚአብሔር ሆይ፣ ቅዱስ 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 ተብለህ ትመሰገናለህ፣ ምስጋናህም በሰማይና በምድር የሞላ ነው እያሉ ከሚያመሰግኑ ከቅዱሳን መላእክት በሰማያት የሰማሁት ዜማ ምንኛ ይደንቃል፣ ምን ያምር ማለት ነው። ቅዱስ ያሬድና ዜማው። የቅዱስ ያሬድን ታሪክ ስንናገር አክሱምን ማንሳት አስፈላጊ ነው። የአክሱም ቀዳሚነቷ በኢትዮጵያ ብቻ ሳይሆን በመላው ዓለም መሆኑ የማይካድ ሐቅ ነው። በመሆኑም አክሱም የመንግሥትና የክህነት፣ የሕግና የሥርዓት፣ የታሪክና የቅርስ፣ የሃይማኖት፣ የመሥዋዕትና የአምልኮ፣ የፊደልና የትምህርት፣ የስልጣኔና የእውቀት፣ የሥነ ጽሑፍና የሥነ ስዕል፣ የሥነ ሕንፃና የሥነ ጥበብ፣ የሥነ ባህልና ይህንን መሰል ሥጋዊና መንፈሳዊ ታሪክ ማፍለቂያ ምንጭ ናት። የአክሱምን ታሪክ አንድ በአንድ ተንትኖ ማቅረቡ የምንነሳበት ርዕስ አይሆንም። ነገር ግን አክሱም በዓለም ለምትታወቅበትና ለምትደነቅበት ታሪክ በሙሉ መነሻ፣ መገኛ፣ ምክንያት፣ መሠረት ናት ብለን በአጭሩ ማስቀመጡ የሚፈለገውን ነገር ሁሉ አካቶ የያዘ ኃይለ ቃል ነው ብለን እናስቀምጣለን እንጂ። አዎ፣ መጻሕፍተ ብሉያት ከዕብራይስጥ ቋንቋ ወደ ግዕዝ የተመለሰበት፣ ከእስራኤል ቀጥሎ ከዓለም አስቀድሞ ሕገ ኦሪት የተነገረው፣ መሥዋዕተ ኦሪት የተሰዋው በአክሱም ነው። ኋላም በዘመነ ሐዲስ በአቡነ ሰላማ ከሳቴ ብርሃን አማካኝነት መጻሕፍተ ብሉያት፣ መጻሕፍተ ሐዲሳት ከጽርዕ ወደ ግዕዝ የተተረጎሙት፣ የሐዲስ ኪዳን ሥርዓት በመላው ኢትዮጵያ የተጀመረውና የተሰራጨው በአክሱም ነው። በግዕዝ ፊደል ብቻ ይጻፍ ይነበብ የነበረው ጽሑፋችን ወይም ቋንቋችን ከካዕብ እስከ ሳብዕ ያሉት ስድስቱ ሆሄያት ወይም ፊደላት ተጨምረውለት ተገቢውን የጽሑፍ ሥርዓት አግኝቶ አሁን ባለው መልክ እንዲጻፍና እንዲነበብ የተደረገው በአክሱም ነው። ለምሳሌ አክሱም ለማለት አከሰመ፣ ንጉሥ ካሌብ ለማለት ነገሰ ከለበ ተብሎ ይጻፍ ይነበብ ነበር። በዚች ቅድስት ሀገር የተወለደው ማሕሌታዊው ቅዱስ ያሬድም ከላይ ከመላእክት የሰማውን ሰማያዊ ዜማ ያዜመው፣ ሙሉ ድርሰቱን የደረሰው በአክሱም ነው።
እንኳንስ የሰው ልቡና እንስሳትንም የመመሰጥ ችሎታ በነበረው ድምፁ ዝማሬውን ያንቆረቆረበት፣ የቃሉን ምስጢር እንደ ዝናም ያወረደበት ስፍራ የታወቀ ሆኖ እስከ ዛሬ ድረስ ሙራደ ቃል እየተባለ ይጠራል። ለመግቢያ ያህል ይህንን ካልን በኋላ ወደ ዋና ርዕሳችን እንመለስ። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት በኋላ በ505 ዓመተ ምህረት በታሪካዊቷና በጥንታዊቷ ሀገር በአክሱም ልዩ ስፍራው ማይኬራህ መደባይ ታብር በተባለ ቦታ የተወለደው ኢትዮጵያዊው ሊቅ ቅዱስ ያሬድ በሀብተ መንፈስ ቅዱስ ተቃኝቶ ከ540 እስከ 560 ዓመተ ምህረት በነበሩት ዘመናት ውስጥ አምስት እጽዋተ ዜማዎችን ማለትም አንደኛ መጽሐፈ ድጓን፣ ሁለተኛ ጾመ ድጓን፣ ሦስተኛ ምዕራፍን፣ አራተኛ ዝማሬን፣ አምስተኛ መዋሥዕትን የደረሰ መሆኑን ይታወቃል። ኢትዮጵያ ቅድስት ብፅዕት ሀገረ እግዚአብሔር የሊቃውንት መፍለቂያ ስንላት በልዩ ልዩ መንፈሳዊ ሥራ ያሸበረቁትን የቅዱሳንና የብፁዓን ልጆቿን ታሪክ በፊቷ ወይም በገጸ ምድሯ እያነበብን ነው። ቅዱስ ያሬድ ብሉያትን፣ ሐዲሳትን፣ መጻሕፍተ ሊቃውንትን በተወዳጁ ዜማው የሚያቀናብር ስመጥሩ ሊቅ እንደመሆኑ የሥጋዊ ሀብት፣ የሥጋዊ ክብር፣ የሥጋዊ ምኞት፣ እሽቅድድምና ፍቅር ጎልተው በሚታዩበት በዚህ በሚያልፈው ዓለም ሰውን ከሥጋዊ ዓለም ወደ መንፈሳዊ ዓለም የሚስቡ፣ ከእግዚአብሔር ጋር በዓይነ ሕሊና የሚያስተያዩና የሚያገናኙ መንፈሳውያን የዜማ ስልቶች አዘጋጅቶ አስረክቦናል። ምንኛ ደስ ይላል!
በሰማያት የሰማሁት የመላእክት ዜማ፣ በሰማያት የሰማሁት የመላእክት ዜማ፣ ምን ያምር፣ ምን ያምር፣ ምን ያምር፣ ምን ያምር የሰማሁት የመላእክት ዜማ። ምን ያምር፣ ምን ያምር፣ ምን ያምር፣ ምን ያምር የሰማሁት የመላእክት ዜማ።
የኢትዮጵያ ምሁራን ሊቃውንት በአበይት በዓላት፣ በዓመታዊ በዓላት፣ በወርሃዊ በዓላት፣ በዕለተ ሰንበት ወደ አምላካቸው ወደ እግዚአብሔር ማሕሌት ወይም ስብሐተ እግዚአብሔር ሲያቀርቡ፣ በተለይ ደግሞ በዐቢይ ጾም ጾመ ድጓውን ከምዕራፍ፣ ምዕራፉን ከመዝሙረ ዳዊት ምድጋም ጋር በየቦታው አቀናብረው ሲያጣጥሙት ከንባቡ ይልቅ በጣዕመ ዜማው ፍቅር ሕሊናቸውን ሰብስበው በተመስጦ ያዜሙታል። ታዲያ በዚህ ጊዜ ሕሊናቸው የሚመሰጥባቸው ሊቃውንት አድናቆታቸው ከሕሊናዊ ስሜታቸው አሳልፈው በእንባ የሚገልጹ ምድራውያን ሆነው ሳሉ በስሜት ሰማያውያን የሚመስሉ ጥቂቶች አይደሉም። ስለዚህ የኢትዮጵያ ሕዝቦች ሀገራችን ኢትዮጵያ ይህንን በመሳሰለው መንፈሳዊ ቅርሷ የምትታወቅበትን የጣዕመ ዜማ ጥቅም ሕዝቦቿ በሚገባ ማወቅ ይጠበቅባቸዋል። ከዚህ ቀጥሎ የቅዱስ ያሬድን ታሪክ በዜማና በሥነ ግጥም እንስማ።
ያሬድ